በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስ ፈጣሪ አንተ ነህ። አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እኛም እናመሰግንሃለን። በመካከላችን ተገኝተህ የልጆችህን ጸሎታችንን ተማጽኗችንን ደጅ ጽናታችንን ትቀበልልን ዘንድ እንማጸናለን። በመካከላችን ተገኝተህ ለእኛ ለልጆች የሚረባንን የሚጠቅመን ነገር ትመክረን፣ ታስተምረን፣ ትገስጸን ዘንድ እንማጸናለን። ልዑል አምላክ እግዚአብሔር ሆይ ጸሎታችን፣ ጩኸታችን ሁሉ ተማጽኗችን ተቀብለህ ለሀገራችን ለዓለማችን ሰላሙን፣ ፍቅሩን፣ መተሳሰቡን፣ መተዛዘኑን፣ መፈቃቀሩን፣ መከባበሩን ታድለን ዘንድ እንማጸናለን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር።
ቡርክት አንቲ እምአንስት ወቡሩክ ለነ ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዕጣነ አሮንን፣ መሥዋዕተ ዘካርያስን፣ ክህነተ መልከ ጼዴቅን፣ መሥዋዕተ አቤልን የተቀበልክ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ የእኛንም ጸሎታችን፣ ተማጽኗችን፣ ጩኸታችን፣ ልመናችን ደጅ ጽናታችን ተቀበልልን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳን እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በኤደን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱን ከሚወደው ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ምንድን ነው ጠባዩ ተቀያየረ? እሺ። የለም።
ልመናና ክብሯ ለዘላለሙ በእውነቱ በሁላችን ላይ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከሁሉ ነገር ፈጽሞ የተወገደ የተለየ መንፈስ ቅዱስ በእጥፍ ድርብ ያደረበት የምንኩስና ቀንበር የተሸከመ ስሙ ቢሆር የተባለ ለአባ አሞኒ እንደ ደቀ መዝሙር ነበረው። እሱም ብዙውን ጊዜ ልዩ ልዩ ምስጢራት ይገልጹለት ነበር። በዛን ጊዜ ይህ አባ ቢሆር ከቅዱስ አባ አሞኒ ዘንድ ወጣና እልም ካለው በረሃ ገብቶ በዛ በግንባሩ ተደፍቶ ሰገደ። ከዛም እህል ሳይበላ ውሃ ሳይጠጣ የፀሐይ የመውጫውና የመግቢያዋንም ጊዜ እንዳያይ ፊቱን ወደ ላይ ቀና ሳያደርግ በእግዚአብሔር ፊት እንደሰገደ 40 መዓልት 40 ሌሊት በምድር ላይ ቆየ። ከ40 ቀን በኋላ ሊነገር በማይችል ክብር ምስጋና የተሸለመች አምላክን የወለደች የሕይወት መገኛ በነፍስ በሥጋ ድንግል ክብርት የምትሆን የእግዚአብሔር እናቱ እመቤታችን ተገለጸችለት። በዛን ጊዜ እመቤታችን በዚህ አይነት ክብር ባየኋት ጊዜ ደነገጥኩና በፊቷ በምድር ላይ ወደቅሁ። እሷ ግን አነሳችና የእግዚአብሔር አገልጋይ ቢሆር ሆይ፣ አንተ የታመንክ ነህ፣ ከእንግዲህ በእግዚአብሔር ኃይል እየበረታህ ጸንተህ ኑር አለችኝ። እኔም አንቺ ማነሽ በዚህ ታላቅ ክብር ላይ የምትገኝ አልኳት። እሷም ዓለምን ሁሉ ለማዳን ከእኔ ሥጋና ነፍስ ነስቶ ሰው የሆነ የሰማይና የምድር ፈጣሪ የሕይወት እናቱ ድንግል ማርያም ነኝ አለችኝ። አሁንም የልጄ ኢየሱስ ወዳጅ ቢሆር ሆይ፣ የምታመልከውንና የምታምንበት ፈጣሪ ክርስቶስ ታየው ዘንድ ተነስ አለችኝ። እኔም በምስራቅ በኩል ስመለከት በሰማይ ላይ የብርሃን ሰረገላ ወይም ዙፋን ተመለከትኩ። እሱንም አርባዕቱ እንስሳ ተሸክመውታል። በላዩም ቸር መድኃኒ ጌታ ተቀምጦበት ነበር። እሱንም በብዙ ሚሊዮን የሚቆጠሩ እልፍ አእላፍ መላእክት ያመሰግኑታል። በዛም ጊዜ እናንተ ብርቱና ኃያላን የሆናችሁ አባ ቢሆር እና አባ አሞኒ ሆይ፣ የዚህን ዓለም ክፋትና ተንኮል በአሸናፊነት ትወጡ ዘንድ ልባችሁን አጽንታችሁ እስከ ዓለም ፍጻሜ ድረስ ተቀመጡ ብሎ ሲናገር ሰማሁት። ከዚህ በኋላ ከእኔ ወደ ሰማይ ዐረገ። የተወደዳችሁ ወንድሞች ሆይ፣ ስለ ጽድቅ የሚጋደሉት ጻድቃን ሁሉ እንደምትጎበኟቸው፣ እንደምትገለጹላቸው እና ልጇ ኢየሱስን እንደምታሳያቸው ተመለከቱ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ለአባ ቢሆር እንደተገለጸችለት እኛም ትገለጽልን። የተወደደ ልጇ ኢየሱስም ለእሱ የተገለጸለት እኛንም ይገለጽልን ዘንድ ፈቃዱ ይሁን። ልመና ክብሯ በእኛ ለዘላለሙ በእውነቱ ይደርብን፣ አሜን።
አሜን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቍርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲት ቃለ ይባቤ ፈትቲ እምበረከተ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትኪ። ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን ምሕጽንታቸውን ልመናቸውን ጩኸታቸውን ሁሉ ትስማልን። ሁላችንን በአማላጅነቷ ትጠብቀን። አቡነ ዘበሰማያት። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣
የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን። ተንሥኡ ለጸሎት። ሰላም ለኵልክሙ። ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሁ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ። ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ። አንተ እግዚኦ አቅደምከ ሣርሮታ ለምድር። ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ። አንተ እግዚኦ አቅደምከ ሣርሮታ ለምድር። ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ። አንተ እግዚኦ አቅደምከ ሣርሮታ ለምድር። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንትዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ንኀሥሥ እምኀቤከ። ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አዕርፎሙ ወለድውያን ፍጡነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቁማችሁ አድምጡ። ወንጌል ለወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘወፈየነ ወፈይኩከ ንሱ እስመ ቀርበት መንግሥተ ሰማያት። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙር ከሚሆን ከሉቃስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው፣ ለዘላለሙ አሜን። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 17። ይህንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሠራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች? አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩታትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። በሰንበትም በአንድ ምኵራብ ያስተምር ነበር። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ጌታ ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈውሰሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። የምኵራብ አለቃ ግን ጌታ ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታ ኢየሱስም መልሶ እናንት ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ከግርግሙ ፈትቶ ውኃ ሊያጠጣው ይወስደው የለምን? ይችም የአብርሃም ልጅ ሁና 18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? አለው። ይህንም ሲናገር ሳለ የተቃወሙት ሁሉ አፈሩ። ከእርሱም በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው። ከኦሪትና ከነቢያት አንዲት ቃል ከምትቀር ለሕልፈት የተፈጠሩ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ተሣሃልከ እግዚኦ ምድረከ፣ ሃሌ ሉያ በሉ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር። ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር። ሰማይ ዳግሚት ብኪ መንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነግህ ዘነገሮሙ እግዚእነ ለሐዋርያቱ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኩሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ወይዕቀበነ ለኩልነ ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን ወአሜን ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ። ለእግዚአብሔር ምስጋና ይሁን፣ እውነት ነው፣ ይገባል። አቤቱ ሁሉ ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠርህ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋናህን ጥበብን ያስረዳ የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያደረግህን አቤቱ ፍጹም ምስጋናን ንጹሕ ምስጋናን ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ። ኪያከ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሚ በኩር የምትሆን የአብ ቃል ለምንጠራ ለሁሉ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠን ነውር የሌለብህ ንጹሕ አባት ብል ነቀዝ የማያበላሸው ገንዘብ ያለህ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣኸን፣ ከሞት አድነህ ሕይወትን ሰጠኸን፣ ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለው ወደ አባት ያቀረብከን አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ። ኪያከ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግህልን፣ ከጥፋት አድነህ የሕይወት ወደብ የሆንከን የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን በባሕር የተጨነቁትን የምታድን በምድረ በዳም ያሉትን የምታድን በጽኑ እስራት ካሉትም ጋር አብረሃቸው የምትኖር ከሞት ማሰሪያ የፈታህ ችጋረኞቹና የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ የሚያድን ካመንበት ከእኛ መዓቱን ሁሉ የሚያርቅ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ።
ትንንሾችንም ትልልቆችንም ገዢውና ሕዝቡን ጠባቂውና መንጋውን አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትር ለልጅ ልጅ ለዘላለሙ የማይፈጸም። ዘኢያልቅ ለዓለመ ዓለም አሜን። አሜን ወአሜን ይበሉ መላእክተ ሰማይ ወምድር። አሜን ያሉትን ያልምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን ኃይለ አጋንንትን አሳፍርልን፣ ጸጋ መንፈስ ቅዱስን አድለን። ጸሎታችን፣ ልመናችን፣ ጩኸታችን ሰምተህ ለሀገራችን፣ ለዓለማችን፣ ለሁላችንም ሰላሙን ፍቅሩን አውርድልን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን ብለን እንማጸናለን። የታመሙት ወገኖቻችንን ፈውስልን። የታሰሩት ወገኖቻችንን አስፈታልን። ዘመኑን የበረከት፣ የሰላም፣ የፍቅር፣ የአንድነት ዘመን አድርገህ ባርክልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን። ወደሚቀጥለው መርሃ ግብራችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የበረከት የአስራት ልጆች እንደምን አደራችሁ? እንደምን ከረማችሁ? ከዚህ በመቀጠል የሰንበት ተማሪዎች ያላቸውን ዝግጅት ያቀርቡልናል። ይቅር። እሺ፣ እስቲ ሞክር።
ለቋል። ሰላም ይቅር፣ እንደዚህ ይሆን ይሻላል።
መዝሙሩን ለመዘመር በአብ ወመንፈስ ቅዱስ ነአምን በአብ ወነአምን በወልድ። ነአምን በአብ ወነአምን በወልድ። ወነአምን ወነአምን
ስለማይሰራ ያው ከዚህ በመቀጠል አባታችን የዕለቱን ትምህርት ይሰጡናል። ከዛውም በዛውም ያው የጸሎት መዝጊያ ይሆንና ወደ ውይይታችን እንገባለን።
እሺ፣ እሺ። ምኑ ነካከውና ደግሞ ከኋላ ላሉት ምናልባት ይሰማቸዋል ከኋላ። እስቲ እንትን ካለ እንግዲህ ሞክርና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቃ የዛሬ ድምፁ አስቸግሯል። በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ ጠብቆ በሀብቱ ስቦ በረድኤቱ አቅርቦ በቅዱስ ቤተ መቅደሱ ለጸሎት፣ ለአምልኮ፣ ለምስጋና የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለ ፍጹም ምሕረቱ ቸርነቱ መግቦቱ ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ወላዲተ አምላክ ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። ኢትሰደኒ በመንፈቀ ዓመትየ፣ በዘመኔ እኩሌታ አትውሰደኝ። በሉ እስቲ ሁላችሁም በዘመኔ እኩሌታ አትውሰደኝ። ይህ ጸሎት ነው፣ ስንጸልየው የነበረ ታላቅ ጸሎት ነው። ነቢዩ ዳዊት የተናገረው ነው። አሁን ስንሰብከው የነበረው፣ ስንዘምረው፣ ስንጸልየው የነበረ ነው። በመዝሙረ ዳዊት መዝሙር 101 በቅንፍ 102 ቁጥር 24 ላይ በዘመኔ እኩሌታ አትውሰደኝ፣ ዓመቶች ለልጅ ልጅ ናቸው፣ አቤቱ አንተ ከጥንት ምድርን መሰረትክ ይላል። አቤቱ አንተ ከጥንት መሰረትክ፣ ዓመቶች ዘመኖች ለልጅ ልጅ ናቸው። በዚህ ዕለት አሁን ውዳሴ ማርያም ወንጌል ነው የሚባለው ከዚህ አሁን ነቢዩ ዓመቶች ለልጅ ልጅ ናቸው አለ አይደል? ነቢዩ በመዝሙሩ። ሊቁ ቅዱስ ኤፍሬም ደግሞ ምን አለ? ተሰብአ እምኔኪ ብሉየ መዋዕል፣ ዘመኑን አስረጅቶ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ብሉየ መዋዕል አለው ጌታን። በዚህ ቀን በዕለተ ዓርብ የምንጸልየው ውዳሴ ማርያም ማለት ነው። ብሉየ መዋዕል አለው ጌታን። ሰው ዘመኑን ያስረጀዋል ወይ ዘመኑ ሰውን ነው የሚያስረጀው? ዘመኑ ሰውን ነው የሚያስረጀው ወይስ ሰው ዘመኑን ያስረጀዋል? የሚያስረጀው ሰው ነው ዘመኑን የሚያስረጅ፣ ዘመኑ ነው ሰውን የሚያስረጀው? የሚያስረጀው? አዎ። ሰው ዘመኑን አያስረጀውም፣ ዘመኑ ሰውን ያስረጀዋል። ዘመኑን አስረጅቶ የሚኖር ተብሎ ነው የሚመሰገነው እግዚአብሔር ማለት ነው። ስለዚህ ዓመቶች ለልጅ ልጅ ነው። የድሮ አባቶቻችን እኮ 900 ዓመት ይኖሩ አሉ አይደል? 970፣ 900፣ 800፣ 1000 ሊሞላቸው 30። አሁን ቅዱስ አዳም አባታችን የኖረ ስንት ዓመት ነው? 900 ስንት ዓመት ነው የኖረ? ማቱሳላ የኖረ ስንት ዓመት ነው? ስለምትዘምሩ ስለምታውቁት በዝማሬ ማለት ነው። እድሜ ማቱሳላ ወአብርሃም እየተባለ የአብርሃም እድሜ ትንሽ ነው፣ እንደው ደግነት ስላለው ነው አብርሃም የሚጠቀስ እንጂ እድሜው ትንሽ ነው። የአብርሃም ስንት ነው? አዎ፣ 175። አዎ፣ ግን 500 ይላሉ። ለ500 ዓመት ብሎ ቤት አልሰራም አለ። ይህ አፈ ታሪክ ነው፣ ግን ደግነቱ ነው። እግዚአብሔርም በስነ ፍጥረት፣ እግዚአብሔር በፈጠረው ፍጥረት ተመራምሮ፣ ዛሬ መጽሐፍ ተጽፎለት ሰው እያነበበ እግዚአብሔርን ሳይረዳ በራሱ እየተራመደ፣ ደጉ ቅዱሱ ሰው የእግዚአብሔር ሰው አብርሃም ግን በስነ ፍጥረት ተመራምሮ ነው እግዚአብሔርን ያመነ። ባለው እኛ በምንገለገልበት ማለት ነው። በደግነቱ ነው አብርሃም የሚወሳው፣ የእግዚአብሔር ባለሟል ስለሆነ፣ በአንተ የምድር አሕዛብ ሁሉ ይባረካሉ ስለተባለ ማለት ነው። ስለዚህ እግዚአብሔር ብሉየ መዋዕል ነው።
ዘመኑን አስረጅቶ የሚኖር አምላክ ስለሆነ፣ ዘመናቱ ሁሉ የእሱ ስለሆኑ፣ ዓመቶች ለልጅ ልጅ ነው፣ ለልጅ ልጅ ነው። መጨረሻ የለውም፣ መነሻ የለውም፣ መድረሻም የለውም። ምናልባት ይህ ዓለም ከተፈጠረ ዘመኑ ይታወቃል። እኛም በዚህ ሳምንት፣ ባለፈው ሳምንት የዘመን መለወጫን አክብረናል። ለዓመተ ምሕረት ነው፣ ለጥንተ ፍጥረት ግን አይደለም። ለዘመን መለወጫ፣ ለሀገራችን ዘመን መለወጫ የምሕረት ዘመን የቆጠርንበትን ዘመን ነው። ሊቃውንት አባቶቻችን በዚህ ወቅት ያደረጉበት የራሱ የሆነ ምስጢር አለው። ያን የምናከብረው ከዘመን ዘመን ስለምንሸጋገር ሊቃውንቱ በደነገጉት በእምነታቸው መሰረት ያስቀመጡልን እኛም ተረክበን እያስኬድነው ነው ማለት ነው። ይህ ዓመተ ምሕረት ነው። ዓመተ ዓለም አለ። ከዚያ በፊትም እኮ ዓመት አለ። መነሻ የሌለው ዘመን፣ መነሻ የሌለው እንዳለው እንደሆነ ሁሉ መድረሻም ደግሞ የለውም። ይህ በዚህ እግዚአብሔር ይመሰገናል። ዘመኖች ለልጅ ልጅ ናቸው፣ ለልጅ ልጅ ነውና፣ ስለዚህ ምን አታድርገኝ፣ በዘመኔ እኩሌታ አትውሰደኝ። አዎ፣ አንተን የሚያስደስት ስራ ሳልሰራ በዘመኔ እኩሌታ አትውሰደኝ ብሎ ጸልየዋል። ይሄ ለእኛ ያስፈልገናል። ይህ ቃል በዘመኑ ለምንኖር ሰዎች ምናስበውም ምንሰራውን ምንናገረው ለማናውቅ ለዘመኑ ትውልድ ይህ ጸሎት ያስፈልገዋል ማለት ነው። ትውልዱ እኮ የሚሰራውን አያውቅም፣ የሚናገረውን አያውቅም። በእውነት አሁን እንደው ቆም ብላችሁ ስታስቡ አሁን በዚህ ወቅት ሰው ለዘላለም የሚኖር ይመስል ለዚች ኩንትራት ዘመን የሚናገረው ከአፉ የሚወጣው ቃል በቃ በጣም ያስጠላል። ቆም ብሎ ላሰበው ሰው ማለት ነው። ቆም ብሎ ላሰበው ሰው ያስጠላል። ለዚህ ይህ ኃይለ ቃል ያስፈልገናል። በዘመናችን እኩሌታ እንዳይወስደን እግዚአብሔር የሚደሰትበትን ስራ ሳንሰራ። አያችኋት ባለ ታሪኳን ወንጌሉ ሲነበብ ሰምታችኋል አይደል? ቅዱስ ወንጌሉ ይህች 18 ዓመት ሙሉ በአጋንንት ታስራ ወገቧ ጎብጦ የኖረች ሴትዮ ማለት ነው። በዚህ በሉቃስ ወንጌል ምዕራፍ ስንት ነበር ያነበብኩት? 13 ከቁጥር ስንት ነበር? አልሰማችሁኝም። ከቁጥር 6 እስከ 13 ድረስ ነው የእሷ ታሪክ አለ። እስከ 15 ድረስ ማለት ነው። 18 ዓመት ሙሉ አጋንንት አጉብጧት ቀንታ ብላ አትሄድም ነበር። አይታችኋል አይደል? አንዳንድ ወገኖቻችን እንደዚህ በደዌ ዳኛ ታስረው የሚኖሩ ያ የእነሱ በደላቸው፣ ክፋታቸው፣ ተንኮላቸው አይደለም። የእግዚአብሔር ቸርነት ይታወቅ ዘንድ ነው እንደዚያ የሆኑት ማለት ነው። እኛስ ላለመሆናችን ምን ዋስትና አለን? ልናስብም ያስፈልጋል። እና እድሜ ስለሰጣት ግን ዳነች። እንደታመመች ሳትሞት። እኛ በአንድ ቀን ነው ተስፋ የምንቆርጠው። በትንሽ ጊዜ ነው ተስፋ ቆርጠን እግዚአብሔር የምናማርር፣ ሰው የሚመስላችሁ ዘመኑ ጥሩ ሰው ዘመን ስለሆነ ግን እግዚአብሔር ደግሞ መቼም የእሱ ቸርነት ሊታወቅ ዘንድ እሱ እስከሚመጣ ድረስ፣ በአካል እስከሚመላለስ ድረስ እድል ገጥሟታል። እድል ማለት ይህ እኮ ነው። እድል ገጥሟት ያውም በዕለተ ሰንበት ነው የተፈወሰችው፣ እንደሰማነው ታሪክ ማለት ነው። እንደሰማነው የአብርሃም ዘር የሆነች ተባለች ማለት ነው። ይህ በቅዱስ ወንጌል የሰማነው ነው። እንግዲህ ሰዓታችን ለማሳጠር ነው፣ ሌላ መርሃ ግብር ስላለን። በዚህ ዕለት የሚዘከር ታላቁ ሊቅ የቤተ ክርስቲያን አባት ከ318ቱ ሊቃውንት ውስጥ የሆነ ቅዱስ ባስልዮስ በዚህ ዕለት ልዩ ታምር ሰርቷል። የአባቶቻችን ሕይወት ለእኛ መምህራችን ነው። ብዙ ድርሰት ደርሰዋል፣ ብዙ ተግሳጽ ጽፈዋል። ሕይወታቸው ያስተምራልና ይህ ቅዱስ ባስልዮስ በዘመኑ ብዙ ታምራት ሰርቷል። ታምራቱን ተናግሮ ለመጨረስ ሳይሆን እንዲሁ አስተምሯቸው ሕይወት ስለሆነ፣ መምህር ስለሆነ፣ ለእነዚያ ለተደረገላቸው ሰዎች የተደረገላቸው ታምርም በዘመናችን ይደረጋል፣ እኛ አማኞች ከሆንን ማለት ነው። ብዙ ታምር ሰርቷል ቅዱስ ባስልዮስ። ከብዙ ታምራቱ በዛሬው ዕለት የሚታሰበው በዘመኑ አንድ ባለሀብት ሰው ነበርና አንዲት ልጅ ብቻ ነበረችው ይላል። አንዲት ልጅ ብቻ። ከነሱ ጋር የሚሰራ ደግሞ የኔ ቢጤ ደግሞ ሰራተኛ ነበር። አዎ ያ ሰራተኛ ያችን ልጅ ስትወጣ ስትገባ መቼም የልጅነት ጠባይ ሆኖ ልጅቱን ይመለከታታል። በዕፀ ዝሙት ተነደፈ ይለዋል። ታሪኩ ሰፋ ያለ ነው። ከዚያ ምን እንደሚያደርግ ግራ ገባው።
ትውልዱ እንደሚያብደው ሁሉ በዚህ ዘመናችን ማለት ነው። በዛ ቢቸግር ምን አደረገ? መቼም ሰው ለክፋት ስራ መንገዱ ቅርብ ነው፣ አይጠቀምበትም እንጂ ማለት ነው። አይጠቀምበትም። በዘመናችን በአጋንንት አሰራር ብዙዎቹ እንደወደቁ ሁሉ መኖር ስላልቻለ ምን ማድረግ ፈለገ? በዘመኑ እንደዚህ አውቃለሁ የሚል ከአጋንንት ጋር የሚያቆራኝ አውቃለሁ የሚል ሰው ነበረና ከዚያ ሄዶ ያለውን ፍላጎቱን ይነግረዋል። ያም ጠንቋይ ነው የሚለው ከእሱ ጋር ሄደና ያለውን ሀሳቡን ሲነግረው በል ፈጣሪን ከካድክ እንዲህ እንዲህ ታደርጋለህ፣ ከዚያ እሷን አግብተህ ትኖራለህ ብሎ ይመክረዋል። እንግዲህ ክፉ መካሪ እንደዚህ ነው። ፈጣሪን የሚያስክድ ከፈጣሪ ጋር የማያላይ ለዚህ ኩንትራት ጊዜ ወጥቶ ለመግባት ዋስትና ለሌለው ጊዜ ከፈጣሪ ጋር ከራስ ጠጉር እስከ እግር ጥፍር ድረስ አስተካክሎ የሰራን አምላክ መካድ ማለት ምን ማለት ነው? ያሳዝናል። በዘመናችን እኮ ያለ ነገር የሚፈጸመው እኮ ነው። ድሮም ነበር፣ ዛሬም አለ። ድሮ የነበረ ነው ዛሬም እየተደረገው ያለ ማለት ነው። የክህደቱ እግዚአብሔርን ማሳዘኑ፣ እግዚአብሔር የለም ማለቱ፣ እሱ በፍቅር እኛን ፍለጋ ከዚያ ከክብሩ ተዋርዶ የሚገዛ አምላክ የሚጠብቅ አምላክ እያለ ግን ለስጋ ፍላጎት ተብሎ ይኸው የሚደረገውን ማለት ነው። እሱም ለስጋዊ ፍላጎቱ ሲል እሺ አለ። ከዚያ ቦታ አመላከተው። ከዚህ ቦታ ሂድና እንዲህ እንዲህ አድርጋ ብሎ ያው የሚሰራውን አጋንንት መጥተው የክህደትን ደብዳቤ እንዲቀበሉት ከዚህ ቦታ ከየአማኒ መቃብር ሂደህ እንደዚህ እንደዚህ በል ብሎ የአጋንንትን ስም ሰጥቶ ጽፎ ሰጥቶት የክህደት ደብዳቤ ጽፎለት አጽፎት አስፈርሞት በኩለ ሌሊት ይለዋል። እዚያ ሄዶ በግራ እጁ እንደዚህ አድርጎ ወደ ላይ ያን ወረቀት ይዞ ሲል እነዚህ አጋንንት መጡና ያን የክህደት ደብዳቤ ወሰዱለት። ከዚያ በኋላ ያች የባለጸጋ ልጅ ያን ሰራተኛ ልታየው የማትፈልግ ልጅ እሱን ካላጋባችሁኝ ታንቄ እሞታለሁ። ሰው እኮ ወዶ አይደለም ዛሬ ታንቄ እሞታለሁ፣ በወንዱም በሴቱም እንዲህ ካላደረግኩ ብሎ የሚል አጋንንት በጭንቅላታችን ሲሞላ ሲቆጣጠረን የምንሰራውን የምናስበውን የምንናገረውን አያሳውቀንም። እብድ ነው የሚያደርግ። በቃ ራሱን ሰው አይቆጣጠርም በዚያ ሰዓት ማለት ነው። ከዚያ ቤተሰብም ወላጅ ተጨናቂ ነውና ከምትሞት ራሷን ከምታጠፋ ይሁን ብለው ያለወድ በግድ ማለት ነው። ያለወድ በግድ እሻሉ አብረው እንደዚያ ሲኖሩ ቤተሰብ ተስፋ አልቆረጡም። ምክንያቱም እግዚአብሔር ተስፋ የሚያስቆርጥ አምላክ አይደለምና የሞተ አምላክ ስለሆነ መከራ መስቀል የተቀበለ አምላክ ስለሆነ ተስፋ የሚያስቆርጥ አምላክ ስላልሆነ ተስፋ አልቆረጡም። የእነሱ ጸሎት አንድ ቀን ቅድመ እግዚአብሔር ደረሰ ማለት ነው። እግዚአብሔርን ቆይቼ ቆይቼ ደጅ ጠናሁት እሱም ዘንበል አለልኝ ተብሎ እንደተጻፈ ሁሉ እነዚህ ወላጅ ጸሎት ቅድመ እግዚአብሔር ደረሰና ልጅቷ አንድ ቀን ቤተክርስቲያን ትለዋለች ሰውየውን፣ አልሄድም። ለምን? ያለውን ሁሉ ከመጀመሪያው እስከ መጨረሻ ያደረገውን ሁሉ ነገራት። ከዚያ በኋላ እሷ ደነገጠች፣ ያላሰበችው ነገር ስለሆነ ማለት ነው። እንደውም በቃ ወደቀች ይላል። ከድንጋጤዋ ብዛት የተነሳ እግዚአብሔርን ክዶ እሷን ያገኘ እሷ እንደው ዝም ብዬ አንቺን ያገኘው መሰለሽ እግዚአብሔር ፈጣሪን ክጄ እኮ ነው ይላታል። በቃ ራሷን መቆጣጠር አልቻለችም፣ ወደቀች እሷ። ከዚያ በኋላ ምን ያድርግ ሰው ቤተሰብ ሰሙ። በዘመኑ የነበረ ይህ ታላቅ አባት ነው። ይህ ቅዱስ ባስልዮስ በታምራቱ የታወቀ ነው። ልዩ ልዩ ገቢረ ተአምራት ወመንክራት የሰራ ሰው ነው። ከዚያም በፊት ብዙ ታምራት አድርጓልና ከሱ ዘንድ እያለቀሰች ሄደች። ትሄድና ያለውን ነገር ትነግረዋለች። አምጪው ይላታል ቅዱስ ባስልዮስ። ወሰዳት፣ ወሰደችው፣ ጠየቀው፣ ያደረገው ሁሉ ነገረው። ሰዎቹም ቤተሰብ እናትና አባት ልጅቱን አጽናንቶ ወደ ቤታቸው መለሰ። እሱ ግን ከማይወጣበት ውስጥ ጉድጓድ የሱባኤ ቦታ አዘጋጅቶ እዚህ እንዳትወጣ ብሎ ከዚያ በኋላ ትንሽ የሚቀምሰው ለቁመተ ሥጋ ያክል ይለዋል እየሰጠው ከዚያች በ3 ቀን እየጠየቀው፣ በ3 ቀን ሊጠይቀው ሲጠይቀው ዘግቶበት እሱም እየጸለየ አባት ነውና ያችን የተሰረቀች ነፍስ የጠፋች ነፍስ ለማስመለስ እሱም እየደከመ እሱንም እንዲጸልይ ያደረገውና በሶስተኛው ቀን ሲገባ አባቴ ስቃዩን አልቻልኩት፣ ያጋንንቱ ጥላቻ፣ ድብደባ፣ ይህ ስጋ ነው እንግዲህ የስጋውን ድብደባ ሰው ካልቻለ የነፍሱ እንዴት ይችላል? እንዴት ይቻላል? እኛ ከአካላችን ትንሽ የሆነች ነገር እንኳን ከሰውነታችን አንዷ ስትነካ መላ ሰውነታችን የሚንሰፈሰፈው። የሚጠብቀን እኮ እኛ ሕያው ቃሉን ሰምተን ካልዳን እሳቱ ወደማይጠፋው ቶሎ የማያንቀላፈው ስቃዩ እንዲሁ ረቂቅ ስቃይ ነው የሚለው፣ ረቂቅ ስቃይ ያ ነው የሚጠብቀን እኮ። ምክንያቱም እሱ አምላክ ፈጣሪ ለእኛ እኛን ለማዳን እንዲህ ሆኖ እኛን ድህነታችን ካላወቅን ዓይናችን እያየ ጆሮአችን እየሰማ የሚባለው ቤተክርስቲያን በስፋት የምታስተምረው ወደ ጥልቅ ወደ ሲኦል ወደ ስቃዩ ወደ ዘላለም ስቃዩ እንዳንሄድ ነው። እና አልቻልኩም ነው ያለው። አልቻልኩም እያሰቃዩ ነው አጋንንቱ። አይዞ በርታ፣ ግድ የለም ትድናለህ፣ ታሸንፋለህ፣ ወደ ቀደመ ክብር ትመለሳለህ ብሎ አጽናንቶ አሁንም ዘጋበት። በስድስተኛው ቀን ሄደ። ያ መግረፉ መደብደቡ ማሰቃየቱ ትቶት ከአጠገቡ ነው እየዛቱበት፣ አይመቱትም ግን እየዛቱበት እየዛቱበት እያለ አሁንም በስድስተኛው ቀን ሊጠይቀው ሲሄድ ሲለው ዛቻቸውን አልቻልኩትም፣ ድብደባው የለም። አሁን ማጽናናውና ተመልሶ ሄደ። በዘጠነኛው ቀን ሲመለስ ደግሞ እየቀነሰ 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 በ40ኛው ቀን ይላል። በ40ኛው ቀን ቅዱስ ባስልዮስ ሕዝቡን ሰብስቦ ሊቃውንቱንም ካህናቱንም ዲያቆናቱን ምዕመናኑ ሕዝቡን ሰብስቦ እግዚኦ ሲል እግዚኦ ተጸሎተ ምላስ ያስደርስ ማለት ነው። ያ ሰይጣን ተገለጠና ምን አደረገ መሰላችሁ? ያን ወረቀት የክደት ከሰውየው የተቀበለው የክደት ደብዳቤ ይዞ መጥቶ ባስልዮስ አትዘብዝበኝ ብሎ በሕዝቡ መካከል ያን ወረቀት ጣለው ይላል። ተመልከቱ፣ ይህ ደጅ ጽናት የሚያሰጠው ክብር እንደዚህ ነው። ማሸነፍ ይቻላል። እኛ ግን ደካሞች ነን። እኛ ግን ልፍስፍሶች ነን። አሁን የእግዚአብሔር ቃል ሰምተን ተጽናንተን እንኖራለን ብለን ስንል አሁን ግልብጥ እንላለን። እንደ ገበቴዋ መዋለል ነው የኛ አምልኮ። ግን የአባቶቻችን ሕይወት እንዲህ ያስተምረናል። የእግዚአብሔር ልጆች፣ የእኛ ክርስትና በዚህ ሲመዘን ምን አይነት ታግሰን፣ ምን ያህል ታግሰን፣ ምን ያህል የጽድቅ ስራ ሰርተናል ብለን ብንል መልስ አለን? ምንም መልስ የለን፣ ከራሴ ጀምሮ ማለት ነው። ስለዚህ የእግዚአብሔር ልጆች፣ ኢትሰደኒ በመንፈቀ ዓመቴ፣ በዘመኔ እኩሌታ አትውሰደኝ። ይህ ታላቅ ጸሎት ነው። እኛ እግዚአብሔርን ሳናውቀው አውቀነው ደግሞ ለክብሩ የሚያበቃን ስራ ሳንሰራ እንዳይወስደን። እኔ ልሙት እንላለን። ብንሞት ወዴት ነው የምንሄደው? እረፍት አለ መሰላችሁ? የእግዚአብሔር ልጆች፣ የተዘጋጀ እኮ እሳት አለ። ምንድን ነው እዚያ ቅዱስ ወንጌሉ ነገረ ምጽአቱ ላይ ሲናገር ሁልጊዜ የምንሰማው ቃል እነዚያ ወደ ዘላለም ስቃይ ይሄዳሉ። ተመልከቱ። ኃጥአንን በግራ ያቆማል፣ ጻድቃንን በየት ነው የሚያቆማቸው? በየት ነው የሚያቆማቸው? በየት? በክብር በቀኙ። ኃጥአንንሳ በግራ። እነዚያ ወዴት ይሄዳሉ? ወደ ዘላለም ስቃይ፣ በፍርዱ ሰዓት ወደ ዘላለም ስቃይ ይሄዳሉ ነው የተባሉ። ጻድቃን ግን ወደ ዘላለም ሕይወት። ይሄ ነው የሚጠብቀን። ሁለት እድል ነው ያለን። ከሁለቱ አንዱን የግድ እናገኛለን። መልካም ስራ ከሰራን ወደ ዘላለም ሕይወት፣ እናንተ የአባቴ ቡሩካን የሕይወት ቃል ያሰማናል። ካልሰራን ግን እንደተባለው እንደተጻፈው ለሁሉ እንደ ስራው ይከፍለዋል ነው የእግዚአብሔር ልጆች። ስለዚህ እኛ አማኞች ነን። የሕይወት ቃል እየሰማ እግዚአብሔር አመቻችቶልን ካልተጠቀምንበት የኛ አማኝ መባሉ ጥቅሙ ምንድን ነው? እግዚአብሔር እኮ ብዙ የድነት መሳሪያ ሰጥቶናል፣ የድነት ምክንያት ሰጥቶናል። እና በድነታችን እንጠቀምበት፣ በዘመናችን እኩሌታ እንዳይወስደን፣ በሰጠን ዘመን ደግሞ ልናውቅበት ይገባል። እግዚአብሔር ሲያመቻችልን እኛ ልብ ነው እንጂ ያጣን እኮ ከቤታችን ሆነን እግዚአብሔር እናመልከዋለን። እግዚአብሔር ቅርብ ነው፣ ቅርብ ነው እኮ። ባለታሪኮችን ስናስብ ብዙ ተደርጎላቸዋል።
ጊዜ ያለው በአምልኮ ቦታ ሂዶ ማምለክ ይጠበቅበታል። እንደው እድሉ ያለው፣ እድል ያለው፣ እድል የሌለው ደግሞ ባለበት ነው ቢያመልክ እግዚአብሔር ማለት መምጣት የማይችል በስራ ዓለም ሰው ሲኖር እንደፈለገ መሆን አይችልምና ለማለት ፈልጌ ነው። እንደፈለገ መውጣት መግባት አይችልም በስራ ዓለም ሲኖር ያለ በሰው ሀገር ነውና ባለንበት ሆነን እኛ ልብ ከገዛን እግዚአብሔር ካለንበት ውስጥ አለ። አሁን በቀጣይ የምናከብረው በዓል ሰፊ ታሪክ ያለው በጭንቅ ስፍራ ሆና ንግሥት እሌኒ ባሏ ጠርጥሯት ነው አይደል ባህር ውስጥ የተጣለችው። ባህር ውስጥ ስትጣል ምንድን ነበረ ያለችው? እሷ ባሏ ጠርጥሯት ባህር ውስጥ ሲጥላት በጠረጠራት ሁኔታ ስለሌለችበት በዚያ በኩል ምንም ችግር የለባትም። ግን አምላኬ ከዚህ ባህር ውስጥ እያለች በሳጥን ተደርጋ ባህር ውስጥ ነው የተጣለችው። ባህር ውስጥ ተጥላ እያለ ምንድን ነበር ያለችው? አምላኬ እግዚአብሔር ሆይ ከዚህ ባህር ውስጥ በሰላም በደህና ብታወጣኝ አይሁድ በቅናት በምቀኝነት የቀበሩትን መስቀልክን አወጣለሁ። ተመልከቱ፣ በዚያ በሐይቅ ውስጥ ሆና ይሄን የተናገረችው። እኛ እኮ የምንኖር ከሰዎች ጋር ነው ያለ። ምናልባት በባህል፣ በቋንቋ፣ በሃይማኖት፣ በስርዓት ላይመስሉን ይችላሉ። ይህ የዓለም ጠባይ ነው። እግዚአብሔር እዚህ ጋር ችግር የለበትም፣ ችግር የለበትም። አምልኳችንን ነው፣ ክርስትናችንን ነው፣ በማን ታምናለህ ነው፣ ምን ሰርተሃል ነው ጥያቄው። እና የእግዚአብሔር ልጆች ይህን ቃል ልንጠቀምበት ያስፈልጋል። በዘመኔ እኩሌታ አትውሰደኝ። ይቺ ልጅ እንግዲህ ያው በጊዜው የልጅነት ጠባይ አሸንፏት እንግዲህ አጋንንት ፈትኗት ተማረከች። ጊዜው መልካም ስለነበረ ታላቅ እናት አባት ስለነበራት አማኞች እናት አባት ስለነበራት ግን የእነሱ ጸሎት ግን አሳልፎ አልሰጣትም። እግዚአብሔርን ብታሳዝንም ያሳዘነችውን ያህል እግዚአብሔርን ተመልሳ እግዚአብሔርን አስደስተዋለች ማለት ነው። ከዚህ ሴትዮ ሕይወት መማር እንችላለን። ከሰውየውም እንደዚያው ለጊዜው በልጅነት በወጣትነት በሰይጣናዊ ግብር ቢማረክም እግዚአብሔር ቸር ነውና እድሜ ለንስሐ ዘመን ለፍስሐ ሰጠ። እኛስ የእነሱን ታሪክ እያነበብን፣ እኔ እያነበብኩላችሁ ነው አይደለ? ሙሉም ባይሆንም በትንሹ እያነበብኩት ነው። ካልኖርንበት የሰው ታሪክ አንባቢዎች ነው የምንሆነው እኛ ማለት ነው። ስለዚህ እግዚአብሔር ልጆች እኛም በዘመናችን ዘመናችን ወርቃማ ዘመን ነው፣ እንወቅበት። እኔ የጴጥሮስ፣ እኔ የአጵሎስ፣ እኔ የጳውሎስ፣ እኔ የኬፋ አይጠቅመንም፣ አይጠቅምም። እኔ ሁላችን የአንድ የክርስቶስ የእግዚአብሔር ልጆች ነን። ዘመናችን የሚያስጨንቅ በቃ እንደው ግራ የሚያጋባ ነው። እኛ ራሳችን ሰው ዘመኑማ የእግዚአብሔር ነው እኮ፣ የሰዎች ግራ መጋባት ነው። እግዚአብሔርማ ምን አጉድሎብናል? አላጎደለብንም እኮ። በሰጠን ዘመን ብናውቅበት ብንጠቀምበት እግዚአብሔር ዘመንን ባርኮ ሰጥቶናል። መጠቀም የኛ ድርሻ ነው። ስለዚህ መልካም ስራ ሳንሰራ በእኩለ ዘመናችንን እግዚአብሔር የሚከብርበትን ስራ ለመንግስቱ የሚያበቃንን ስራ ሳንሰራ ንስሐ ሳንገባ ሳንዘጋጅ ሳንስተካከል እግዚአብሔር እንዳይጠራን ፈቃዱ ይሁንልን። እንጸልይ ማለት ነው። በመቀጠል የምንሄደው ወደ ጸሎተ መርሃ ግብራችን ነው። እንግዲህ እግዚአብሔር ቢፈቅድ በሚቀጥለው ሐሙስ በዓለ መስቀልን በዚህ ግቢ እናከብራለን ብለናል፣ አስፈቅደናል። ለዚያ መወያየት ስላለብን አሁን ጸሎተ ምህላችን አድርሰን ወደ ውይይታችን እንሄዳለን ማለት ነው። ስለ ሕያው ቃሉ የልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ለጸሎት እንነሳ። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው ጊዜውን ባርኮ ቀድሶ የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ለእሱ ክብር ምስጋና ይግባው። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢያዕቅብ ማእከሌየ ወማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። ምህላ ነቢያትን፣ ምህላ ቅዱሳንን፣ ምህላ ሐዋርያትን የሰማ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ በቸርነትህ የእኛን ምህላችን፣ ጩኸታችን፣ ተማጽኗችን ስማን። ከክፉ ዘመን ሰውረን፣ ለሁላችንም መጨረሻችን አሳምርልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት፣ ሳናውቅ በስህተት፣ በነቢብ፣ በገቢር፣ በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማይሰራ ጣው እግዚአብሔር ይፍታ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቡናችሁን ያብራላችሁ። አሜን።